ጸበል ቢሄድ ሐራም ይሆናል ወይ?
ወደ ጠበል ምናምን ከመሄድ መዘዙ ከኋላም ያለው መዘዝም ብዙ ስለሚሆን ከዚህ ከጠበል ጋር የሚያያዝ ያንን ትቶ ደህና ሰዎችን ይፈልጉ አሉ። አሁንም አሉ። ከአዲስ አበባ ወጥቶ ሊፈልጋቸው ይችላል። እዚሁ ከተማ ውስጥ የት እንዳለ አላወቅንም። እንግዲህ ጠያቂያችን የተለያዩ አካባቢዎች ላይ ብቻ በደንብ ያጠራና ደህና ሰዎችን ፈልጎ ይሄድ ኢንሻአላህ። እህታችንም ሴትም ከሆነች እንደዚሁ ትሄድ፣ ሸርጡን ጠብቃ ኢንሻአላህ ዒላጅን ታገኛለች።
አሁን እያወራን ያለ ነው እዛ ጸበል ከሚባለው ቦታ ላይ በተፈጥሮ መድኃኒት ሆነው የተገኙ የተረጋገጡ ከሆነ እዛ ቦታ ያለውን ውሃ ለመጠቀም ያንን መጠቀም ምንም ችግር እንደሌለበት ብቻውን ከሆነ ማለት ነው። ነገር ግን እነሱ ሌሎቹ የሚያስከትሉበት ወይ መስቀል ወይ የሆነ ነገር ሊያስከትሉበት ይችላሉ። ይሄ ሲሆን እንዴት ነው የሚሆነው? አሁን አንድ ሰው ለምሳሌ ቢሄድ ወደዛ የሄደው ግን ያንን ውሃ ፈልጎ ነው የሄደው ወደዛ የሄደው። ከዛ በኋላ እየታጠበ እያለ ወይ መስቀል መቶት ወይ በብን አላቅም ምን እንደሚደረግ ስለማላቀው ማለት ነው። ምንድን ነው የሚሆነው ዶክተር?
በእኛ በኩል ያው መጀመሪያ አለመሄዱ የመጀመሪያ ጉዳይ ነው። ተከሰተና ሄደ የሆነ ሰው ምናልባት በእነሱ ውሃ የፈለቀበት ቦታ ሄደው ከበው ሊሆን ይችላል። የሆነ ነገር ይዘው ሊሆን ይችላል። ደዋእነት ያላቸው ጠቃሚ የሆኑ ውሃዎችን አላህ ከመሬት ያፈልቃል። هذا خلق الله ነው። እነሱ ላይ ድንጋይ ካቡበት አልካቡበት፣ በመስቀል ወረሩት አልወረሩት እሱ የሚያመጣው ለውጥ የለም። እዛ ጋር የኸለቀው ውሃ ነውና እሱ እዚህ ጋር ውሃ አለ፣ ይሄ እጄ ቀድቼ አምጥቼ እጠጣለሁ ብሎ ካለ ሄዶ ቀድቶ መጠጣቱን ሐራም ነው አንልም፣ ክልክልነት የለውም። ምናልባት በአንድ በኩል ጥንቃቄ ማድረግ ያለበት አንዳንድ ተሽጂዕ የሚሰጡ ነገሮች አሉ። ይሄው ሙስሊሞች እኮ ራሱ ይመጣሉ እንዲህ እንዲህ እየተባለ እነሱ ሞራል የሚሰጣቸው ይሄው እንትና አዳነችው፣ ኪዳነ ምሕረት አዳነችው፣ ምናምን አዳነው፣ ሚካኤል እንትና አዳነው፣ ባህታ ምናምን ከሚሉ ለእነሱ በር ላለመክፈት ሌሎች አይነት ዒላጆችን መጠቀም ነው። ግን እኔ ውሃዬን ብቻ ወስጄ እሄዳለሁ ካለ ሄደ። እንደ ድንገት ሳያስብ ሆነ ሳይፈልገው እሱ በማያይበት መልኩ በመስቀል መቱት። የእነሱ ወንጀል ነው እንጂ እሱን አይመለከተውም። ግን እሱ ያንን እንደሚያደርጉ ካወቀ እኔ አልፈልግም አልመታ ማለት አለበት።
ኧረ ጎበዝ፣ ኧረ ጎበዝ፣ ኧረ ጎበዝ፣ ወዴት እየሄድን ነው? ዛሬም ባቡሩ ጉዞውን ቀጥሏል። በሰዎች ሀቅ፣ ሰዎች የኔ ነው ባሉት፣ ይፈውሰናል ባሉት ጉዳያቸው ላይ ተኪዶ እዚህ ጋር ጥያቄ ማንሳት አግባብ ነው ብዬ የማስበው ወደዛ የሚሄዱ ወንድሞችና እህቶችን ማለትም የእስልምና እምነት ተከታዮችን ወደዛ እንዳይሄዱ ምን እናድርግ? አንድ ነገር እንደ እምነታቸው እኛ ጋር ፈውስ አለ ፈውስ የለም የሚለውን ነገር አንስቶ በራሳችን የምንቆጠብበትን የእኛ በምንለው ነገር የምንፈወስበትን ነገር ማንሳቱ አንድ ነገር ሆኖ ሳለ ጭራሽ ፈትዋው በጣም የሚያስቀው ማለት ነው። ወደዛ ቦታ ተኪዶ ጸበሉን እሺ መስቀሉን እምቢኝ እንዲሉ ሰዎችን የማበረታታት አይነት ነገር ፈትዋ ማለት ነው። እንዴ እዛ ቦታ ላይ እኮ ጸበል የሚጠቀሙ ሰዎች እኮ ሲጀመር ይሄ ነገር አንደኛ በአጥር የተከለለ ወይም ደግሞ ቤተ ክርስቲያን እንትን ውስጥ ያለ ነው። የኛ ባሉት እንትኖች የታጠረ ነው። እሱን አጥር አልፈን ገብተን ከስጋችሁ እሺ ከመረቁ እምቢ አይባልም። እንግዲህ ከአጥንቱ እንትን በሉልኝ ከእንትኑ ጨምሩልኝ የሚባል ነገር አይደለም። መቼም normal ውሃ ተኪዶ አይደለም የሚቀዳው፣ የቦኖ ውሃም አይደለም። እንዲህ አይነት ቦታ ላይ እንዳትሄዱ ከኢስላም አኳያ ይሄ ነው ፍርዱ ብሎ መናገር አንድ ነገር ነው። ሂዱ፣ ነገር ግን በጣም ጥንቃቄ አድርጋችሁ ማለት ነው ማለት ነው። ሱብሓነላህ። ሲጀመር እኮ ውሃው እኮ የሚባረከው መጀመሪያ መሰረቱ እኮ መስቀል ነው። በመስቀል እኮ ነው የሚባረከው አይደል? እኛ አካላችንን ነካ አልነካ አይደለም። በመስቀሉ ተመታን አልተመታን አይደለም። ግዴላችሁም ሂዱና ውሃውን ይዛችሁ መምጣት ትችላላችሁ መስቀሉ ጋር ንክኪ ሳይኖራችሁ ተብሎ ከተባለ አንዲት እናት ወይም ደግሞ አንድ አባት ፈውስን አስቦበት ሄደ። ሲሄድ target ኡ በምን ተባርኳል ነው ውሃው አይደለ? የእኛ አይደለም። የእነሱ በሆነ ነገር ላይ ከዳነ ስም ተሰጥቶታል አይደለ? ጸበሉ ዞሮ ዞሮ ውሃው አዳነኝ አይደለም የሚለው አይደለ? በተሰጠው ስያሜ ነው የሚቆመው።
እና ሄዶ ሲያመጣ እሺ መስቀል አልነካውም፣ ግን ጀሪካንም ይዞ ይሄድ፣ ምንም ይዞ ይሄድ፣ ባልዲም ይዞ ይሄድ፣ ያመጣው ውሃ normal ውሃ ነው እንዴ? አይደለም እኮ፣ አይደለ እንዴ? በመስቀል የተባረከ ነው፣ ስም የተሰጠው ነው። ፈውሱ ከአንድ ነገር ጋር የተያያዘ ነው። አመነ አላመነም? አመነ ነው አይደለ? ስለዚህ ያዳነውን ጉዳይ ረስተን normal ንጹህ ውሃ ነው ወይም ደግሞ እነሱ ስለከለሉት፣ እነሱ ስለባረኩት ተብሎ በሀቃቸው ላይ ሄደን ግርግር መፍጠር የለብንም። በቃ አመኑበት፣ አዳናቸው፣ አንድ ነገር ነው፣ የእነሱ ነው። እኛ ጋር ባለው ጉዳይ ላይ ማተኮር እንጂ እንዴት ያደርጉ ብሎ ጥያቄ መጠየቅና በመልስ ደረጃም ችግር የለውም ይሂዱ፣ መስቀሉን እምቢ በሉ፣ ጥንቃቄ አድርጉ፣ ውሃውን ይዘው ይምጡ ብሎ ፈትዋ አለ። ኧረ አላህ ሱብሓነላህ! እንደው ምን አይነት ጉድ ነው የምናየው? ሱብሓነላህ ወላሂ አጂብ ነው።